በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ እግዚአብሔር ሆይ አባቶቻችን አምላክ ደግሞ እኛ ልጆቻችን አምላክ የጌታችን የመድኃኒታችን ኢየሱስ አባት እግዚአብሔር አብ በምትወደው ልጅህ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። በጎ ነገር አድርገህልናል፣ ረድተናል፣ አግዘህናልና ምስጋና ይገባሃል። እግዚአብሔር ልጅ ኢየሱስ ክርስቶስ ብሩኩ መድኃኒታችን ከሰማያት ወርደ በድንጋሌ ሥጋ በድንጋሌ ነፍስ ትምት ከምትሆን ከማርያም ድንግል ተወልደ ቤዛ መድኃኒት ስለሆንከን ስላተረፍከን ስላዳንከን እናመሰግንሃለን። ጸጋንም ስላበዛሃልን በመስቀል ላይ ስለፈሰሰችው ደምህ በዛም ምክንያት ከሞት ስለወጣን የሲኦል ደጆች ስለተዘጉልን የሰማይ በር ስለተከፈተልን እናመሰግንሃለን። መንፈስ ቅዱስ ሆይ ስላበረታን፣ ስላገዝከን፣ ስላቆምከን፣ ስለጠበቅከን እናመሰግንሃለን። ረድኤታችን ሰማይና ምድርን የሰራ እግዚአብሔር ነውና ስሙ ብሩክ ምስጉን ይሁን። እናመሰግንሃለን። ስምህ የዘላለም ዋስትናችን ነው። ይህን የሚሰሙ ቸርነትን ያየ ሕዝብ ሁሉ ያመሰግንሃል። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይሁን ዛሬም ዘወትርም ለዘላለም አሜን። የተወዳችሁ እግዚአብሔር ልጆች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ ጸጋን ያበዛላችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ስሙ ብሩክ ምስጉን ይሁን። የእግዚአብሔር ቃል በመዝሙር 13 ላይ ቁጥር 1 ላይ ሰነፍ በልቡ አምላክ የለም ይላል የሚል ቃል አለ። በዚህ መዝሙር ላይ ለመዘምራን አለቃ የተሰጠ የዳዊት መዝሙር ነው። መዘምራን የሚዘምሩት መዘምራን የሚያዜሙት መዝሙር ነው። በየቀኑ ሰው በልቡ ስንፍና እንዳይገኝበት ለልቡ ሐሳብ ተላልፎ እንዳይሰጥ የዳዊት ምክር የመንፈስ ቅዱስ ሐሳብ ነው። እንግዲህ ሰዎች በሁለት መሰረታዊ ምክንያቶች አምላክ የለም ይላሉ። የመጀመሪያዎቹ ምክንያቶች በትክክልም የእግዚአብሔርን ሕልውና የእግዚአብሔርን መኖር መቀበል የማይፈልጉ አድጌያለሁ አውቄያለሁ የሚሉ በዚህ ዓለም ሐሳብና በሰይጣን የተጠለፈ ልብ ያላቸው ሰዎች የሚያምኑት እምነት ነው። እነዚህ በዓለም ቋንቋ ኤቲስቶች ወይም አምላክ የለም ባዮች ይባላሉ። በራሱ ትልቅ አስተሳሰብ ነው። ከዚህ ቀደምም በፖለቲካው ዓለም በትልቁ በሶሻሊስቶች የሚቀነቀን ሐሳብ ነበረ። ተፈጥሮን ይቀበላሉ፣ ሰሪውን አይቀበሉም። የእጆቻቸው ሰዓቶች፣ የሚያደርጓቸው ጫማዎች በፋብሪካ እንደተሰሩ ያምናሉ። ግን የሚረግጡት መሬት ሰሪ ያለው አምላክ እንዳለ አያምኑም። እንዲሁ በሕይወታቸው የሚፈራረቀው ፀሐይና ጨረቃ፣ የሚወጣው ፀሐይ፣ የሚመጣው ዝናብ ሁሉ በአጋጣሚ የመጣ በዝግመተ ለውጥ ብቻ የመጣ የአጋጣሚ ውጤት እንጂ መለኮታዊ ጥበብና እጅ እንደሰራው አይቀበሉም። እነሱ ግን በየቀኑ ዘመናዊ ጦር መሳሪያዎችን በምርምር፣ የሕክምና መድኃኒቶችን በምርምር፣ የሳይንስ ግኝቶችን በምርምር ፈልገው ያገኛሉ። ለተመራማሪዎቻቸውም ሰርተሃል ብለው የኖቤል ሽልማት ይሰጣሉ፣ እውቅና ይሰጣሉ። እንግዲህ እግዚአብሔር ላይ እልህ ከመያዝ ወይም ደግሞ በእግዚአብሔር ላይ ከሚነሳው መንፈስ ጋር ከመስራት የሚመጣ አመለካከት ነው። ሰይጣን በዋናነት የሚያስበው እግዚአብሔር የለም ብለን እሱን አምላክ እንድናደርግና ፊታችንን ወደ እሱ እንድንመልስ ነው። ተወዳዳሪ ሆኖ ራሱን ከእግዚአብሔር ጋር የሚቆጥር የወደቀ መልአክ ነው። በገነት መካከል እናታችን ሔዋንን ያሳተው በዚህ አመለካከት ነው። ከእግዚአብሔር ይልቅ የእሱን ሐሳብ እንድትመርጥ ሕፃን አእምሮ የነበራትን ሔዋንን እንዴት አድርጎ እንዳታለላት በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 1 ጀምሮ እናነባለን። ስለዚህ ይህ አመለካከት አድጎ እግዚአብሔር የለም የሚሉ በጣም ብዙ ሰዎች በዓለም ላይ ያሉ፣ በተለይ በሰለጠኑት ሀገሮች እግዚአብሔርን ከሆነ ከምንፈልገው ነገር ጋር በተገናኘ ብቻ የምንፈልገው አምላክ የሚመስላቸው እና ስለሞላ ስለተደላደለ ኑሮ በሁሉም መንገድ ስልጣኔ ኑሮን እድገት ኑሮን ስላስተካከለ ምን ያስፈልጋል አምላክ የሚሉ ራሳቸውን የሚያመልኩ አስተሳሰባቸውን የሚያመልኩ ብዙ አሉ። አምላክ አላቸው። ቀጥታ ግን አምላካቸው እግዚአብሔር እንደሆነ አይቀበሉም። ሁሌ ሰው አምላክ አለው። ሰው አምላክ ሳይኖረው ቀርቶ አያውቅም። Atheist የሚባሉትም አምላክ የለሾች ሳይሆኑ እግዚአብሔርን የማያምኑት ናቸው እንጂ አምላክ አላቸው። ሰው አምላክን እግዚአብሔርን እውነተኛ አምላክ አድርጎ ባይቀበል እንኳ ራሱን ሊያመልክ ይችላል። የሆነ የሚያመልከው ፊት ለፊቱ ትልቅ የሚያደርገውን ነገር ተስፋ ሊያደርግ ይችላል። ለምሳሌ ሳይንስን፣ ቴክኖሎጂን፣ እውቀትን፣ ምርምርን ተስፋ የሚያደርጉ ሰዎች አምላካቸው እሱ ነው። ምክንያቱም የአምላክነት አንዱ መስፈርት ተስፋ ማድረግ ነው፣ መደገፍ ነው፣ እሻገርበታለሁ ብሎ በልብ መታመን ነው። አምላክ በባህሪው እንዲህ የሚደረግ ነው። አምላክ ማለት ገዢ ነው፣ ኑሮዬን ይገዛል ማለት ነው። አምላክ ገዢ የሚል ትርጉም ካገኘ ኑሮዬን ይገዛል፣ ሕይወቴን ይመራል ብሎ ማሰብ ነው። እና ሕይወቴን ይመራል ብለን የምናስባቸው ሰዎች እንደዛ ብለው የሚያስቧቸው ብዙ ጉዳዮች ሲኖሯቸው ግን እግዚአብሔርን ወይም አምላክን አላመልክም እኔ አምላክ የለሽ ነኝ ብለው ያስባሉ። እሱ ንግግር ብቻ ነው። ሰው ያለ አምላክ አይኖርም። ምክንያቱም የሰው ልጅ ብቻውን ይኖር ዘንድ መልካም አይደለም ተብሎ ተጽፏል። የሰው ልጅ ያለ ሚስት ወይም ያለ ባል ብቻም ሳይሆን ያለ አምላክ አይኖርም። መኖር በራሱ ያለ እግዚአብሔር ቃል ያለ እግዚአብሔር መኖር አይሆንም። ሰው በእንጀራ ብቻም እንደማይኖር ተጽፏል። ስለዚህ አምላክ ፍላጊ መጠጊያ፣ የዘላለማዊ መጠጊያ ፍላጊ ነው። የውስጥ ሕሊናው የውስጥ ልቡ ይጮኻል፣ ወደ ሰራው አምላክ ይቃትታል። ምንም እግዚአብሔር የለም እንኳ ቢል መንፈሳችን ወደ ሰራው ወደ አምላኩ ይቃትታል። ሕያው እስትንፋስ በተቀበልን ጊዜ መንፈሳችን በሱ ምክንያት ነው ሕያው የሆነው፣ አጥንት ያገኘው፣ የመንፈስ አጥንት ያገኘ ነው በእግዚአብሔር እስትንፋስ ነው። ስለዚህ ወደ እስትንፋሳችን ወደ አምላካችን ወደ መንፈስ ቅዱስ ፍለጋ ይቃትታል፣ ግን አይታወቀንም። ስለዚህ አምላክ ፍለጋ ስለሚወጣ ልባችን ተስፋ ማድረግ የምንጀምረው አምላክ ያልሆኑ በባህሪያቸው ፍጡራንን ይሆናል ማለት ወይም ሁኔታን ወይም ደግሞ ሳይንስን ወይም አንድን አመለካከት አምላክ አድርገን ልንይዝ እንችላለን እንጂ ሰው ያለ አምላክ ኖሮ አያውቅም። ግን እንደዛ መሆኑ ሰነፍ አምላክ የለም ይላል፣ በልቡ ነው የሚለው። በልቡ ይላል ማለት ያምናል ማለት ነው። ልብ ነው እምነት። ሰው በአፉ የሚናገረውን ሁሉ ያምንበታል ማለት አይደለም። ግን ልቡ ውስጥ ግን ይሄን ካለ አንድ ሰው ያምናል ማለት ነው። አምላክ የለም ብለው የሚያምኑ ብዙ ሰዎች ምድራችን ላይ አሉ። እንግዲህ ለእነዚህ ሰዎች የእግዚአብሔርን መኖር በተግባር ነው ማስተማር የምንችለው። ብዙ ሰዎች በቤተሰቦቻችንም ውስጥ አሉ የኤቲስት አመለካከት ያላቸው፣ እግዚአብሔር እንደሌለ የሚሰማቸው። የትዳር አጋር ሆኖ ባል እንደዛ አይነት ስሜት ይኖረዋል። ሚስት ደግሞ መንፈሳዊ ናት፣ የቤተክርስቲያን ሰው ናት። ብዙ ጊዜ እንደዛ ነው በኢትዮጵያውያን። አልፎ አልፎ ሴቶች እግዚአብሔር የለም የሚል ስሜት ያላቸው በተለይ ከድሮ የጥንት ፖለቲካው ጋር የተገናኘ life የነበራቸው እንደዛ ሊያስቡ ይችላሉ። ባሎቻቸውን ደግሞ እንቁረብ የሚሉም ይኖር ይሆናል። ግን በብዛት ሴቶቹ የሚያምኑ፣ ወንዶቹ ግን ግድ የለሾች አምላክ የለም ባይ አይነት ስሜት ያላቸው ሰዎች የሚኖሩበት ቤተሰብ ብዙ በኢትዮጵያም በኤርትራም አለ። እንደዚህ አይነት ሰዎችን ማስተማር የሚቻለው መጽሐፍ ቅዱስን እየጠቀሱ አይደለም። ምክንያቱም አምላክ የለም የሚያለን ሰው የአምላክን መጽሐፍ ተቀበል ብሎ ማለት ሞኝነት ነው። ትልቁ መጽሐፍ ራስ ነው፣ ሕይወት ነው፣ ነፍስ ነው፣ ከእግዚአብሔር ጋር ያለን ግንኙነት ነው። ጴጥሮስ በአንደኛ መልእክቱ ምዕራፍ 3:1 ላይ ለትምህርት የማይታዘዙ ባሎች ቢኖሯችሁ መልካሙን ኑሯችሁን እያዩ ለትምህርቱ እንዲገዙ ተገዙላቸው ይላል። አንቺ በወንጌል ውስጥ እያጌጥሽ፣ በወንጌል ጌጥ እያጌጥሽ የምታምሪ ሴት ሁኚ። ከተፈጥሮሽ ውበት በላይ ከተፈጥሮሽ ቁንጅና በላይ እህቴ የወንጌልም ውበት ይኑርሽ። እግዚአብሔርን በማመንሽ የተባረከ ነገር ቤት ውስጥ ይታይ። በዮሴፍ ምክንያት የጲጥፋራን ቤት ባረከ እንደተባለ በአንቺ ምክንያት የተባረከ ቤት ይኖር፣ እየተገረመ እየተገረመ ይኖር። በአንቺ ሕይወት፣ በአንቺ ስራ፣ በአንቺ እምነት፣ በአንቺ ድርጊቶች የሚገረም አርገሽ የእውነት ኑሮ ኑሪ። እንደዚህ ለመሆን ድራማ መስራት አይደለም የሚያስፈልገው። እንደዚህ አይነት የማያምኑ ሰዎችን ወደ እምነት ለመጥራት ድራማ አይደለም መስራት ያለብን፣ ጄኒውን መሆን ነው። እውነተኛ እግዚአብሔርን የሚያምን ሰው ብቻ ሆኖ መኖር ነው። እውነተኝነት ብቻ ነው የሚያስፈልገው። ድካምንም ንስሐንም እምነትንም ጥንካሬንም በእውነተኝነት ላይ ብቻ ገንብቶ መሄድ እንጂ ማስመሰልም አይደለም። እና እንደዚህ አይነት ሰዎችን ለመመለስ ወደ እምነት አምላክን እንዲመለከቱት በሕይወታችን እግዚአብሔር መልክ እንዲታያቸው ያደርጋል። እግዚአብሔርን ማየት የሚችሉ ሰዎች ባያምኑ እንኳን ወደ እምነት ይመጣሉ። ካልቻሉ ደግሞ ከእምነት ይሸሻሉ።
የህንድ እና የፓኪስታን፣ በጊዜው ህንድና ፓኪስታን ትልቅ ሀገር ነበሩ። በእንግሊዝ ቅኝ ግዛት ተገዝተው ነበር የሚኖሩትና እንግሊዞች በጭካኔ ነበር የሚገዟቸው። አባቶቻቸውን እየገደሉ ሕፃናቶቻቸውን ባሪያ እያደረጉ ይገዟቸው ስለነበረ እንደ ሰይጣን የሚያዩቸው ነበሩ የህንድና የፓኪስታን ህዝቦች ቅኝ ገዢዎቻቸውን። ዋና ደግሞ የነፃነት መሪው ማህተመ ጋንዲ ነበሩ። ማህተመ ጋንዲ የሂንዱይዝም እምነት ተከታይ ናቸው። ሂንዱይዝም የራሱ የእምነት አስተሳሰብ ነው ያለው። ግን ኢየሱስ ክርስቶስን ይወዱት ነበረ። የክርስቶስን ትምህርቶች ያደንቁ ነበረ። እንደውም አንዳንዴ በመስቀሉ ፊት ቆመው በጣም ትክ ብለው ያያሉ ይባል ነበር። በጣም የሚመሰጡ ነበር በክርስቶስ። እኚህ ሰውን ግን ክርስቲያን መሆን እንዳይችሉ እንቅፋት የሆነባቸው የእንግሊዞች ክፋት ነበር ይባላል። እንግሊዞች ክርስቲያኖች ናቸው፣ ክርስቲያንን ብለው የሚያምኑ ናቸው። ሚሽነሪዎች አሏቸው። ቅኝ ገዢዎቻቸው ሲገቡ በሚሽነሪዎች በምናምን አድርገው ነው፣ በሃይማኖት ስም ነው፣ በኢየሱስ ክርስቶስ ለምድ ነው የገቡባቸው እና የገደሏቸው። ስለዚህ ሰውየው ክርስቲያን ሳይሆኑ የቀሩት በእንግሊዞች ምክንያት ነው ይባላል እንጂ ማህተመ ጋንዲ ክርስቲያን ሆኖ ቢሆን በብዙ ቢሊዮን የሚቆጠር ህንድና ፓኪስታን ክርስቲያን ሊሆን ይችል ነበር። እና እግዚአብሔር የለም የሚልን ህዝብ ወይም የክርስቶስን ሕልውና ያልተቀበለን ሰው ለማሳየት ለማስተማር ክርክሮች አይደሉም የሚያስፈልጉት። ማስመሰል፣ መጮህ ምናምን ሳይሆን መኖር ነው የሚፈልገው። ልባችን እግዚአብሔር እንዳለ መናገር አለበት። ትክክለኛ የእግዚአብሔር ሰው በመሆን ህይወቱን ማሳየት ይገባል። ልብ ነው ስለ እግዚአብሔር መኖርም አለመኖርም የሚመሰክረው። ስንክድም በልብ ነው፣ ስናምንም በልብ ነው። ኢየሱስ ጌታ ነው ብለህ በልብህ ብታምን እና በአፍህ ብትመሰክር ትድናለህ። ልብ ነው እምነት። ስለዚህ ይህንን እምነት ይህንን ትልቅ ነገር በማሳየት ነው ሰዎች እንዲማሩ የምናደርገው። ሌሎቹ ደግሞ ሁለተኛዎቹ እግዚአብሔር የለም የሚሉት በድካም ነው። አምላክ የለም ብለው የሚያምኑ አሉ። ሰነፍ አምላክ የለም ይላል በልቡ። እነዚህ ሰዎች ደግሞ የሚቸኩሉ ናቸው። በእግዚአብሔር ፍርድ ላይ በጣም የሚቸኩሉ፣ እነሱ እንደሚፈልጉት ሆነው ያላገኙት ነገር ሲሆን ቀጥታ ከእግዚአብሔር ጋር እያገናኙ ግጭት የሚፈጥሩ፣ ከሰማይ ጋር የሚጋጩ፣ አንተ እንደውም የለህም ብለው ከፊል ክህደት ውስጥ ያሉ አሉ። ከፊል እምነት አላቸው፣ እግዚአብሔርን ደግሞ ያምናሉ። ከፊል ልባቸው ደግሞ ክህደትን ይለማመዳል። መጥፎ ልምምድ ነው። በነገራችን ላይ እንደዚህ አይነት ልምምድ እግዚአብሔር የለም ለማለት ትልቅ በር ከፋች ነው። ሁሌ ትንሽ ዘር ናት ትልቅ ዛፍ የምትሆነው። የሰናፍጭ ቅንጣት የምታክል ዘር ባደገች ጊዜ ዛፍ እንደምትሆን ትንንሽ ክደቶችም በሂደት ግን ሲለመዱ ትልልቅ ክደቶች ይሆናሉ። አንተ የለህም እያለች የምትናገር እናት በልጆቿ ፊት እግዚአብሔር የለም ብላ ነው የምትሰብከው። እሷ በምሬት ነው፣ በህይወት ጉዳት፣ በህይወት ስብራት መማረሯን ነው የምታሳየን። ግን እዛ ጋር የምትፈጥረው ችግር ደግሞ የሚሰሟትን ሰዎች በመጥፎ ትምህርት ታንጻለች። እንደገና ደግሞ የእሷም ልብ እግዚአብሔር እንደሌለ እያመነ ይመጣል። ሁሌም ነው የምንነግራችሁ፣ እምነት ከመስማት ነው አይደል? የምትሰማው የራሷን ድምፅ ነው፣ የልቧን ምሬት ነው። እና ኑኃሚን የልቧን ምሬት ታዳምጥ ነበር። በሞዓብ ሀገር በየቀኑ በሚገጥማት ነገር መፍትሄ አይደለም የምታየው። ሁሌ እግዚአብሔር እንዳስመረራት፣ እግዚአብሔር እንደጎዳት፣ ስም ብቻ እንደሆነች፣ ደስተኛ የሚል ስሟ ሊቀየር እንደሚገባ ስትናገር ስትጮህ ኖረች። ግን ያ የተናገረችው እምነት እየሆነ የእምነቷን ፍሬ ደግሞ በልጆቿ ሞት እየበላችው ነበር። ሁለት ልጆቿን ወንድ ልጆቿን አጥታ ያሏትን ልጆቿን እንግዲህ ማንም አልነበራትም። ሁለት ልጆች ነበሯት። ከዛ ባሏን አጣች፣ ብቻዋን ቀረች። እምነቷ አያችሁ እንዴት እንደጎዳት፣ የምታምነው ነገር ስለ እግዚአብሔር ያላት የተዛባ አመክንዮ እንዴት አድርጎ እንደሰባበራት። ከፊል ጥቂት እምነቷ ነው የጠበቃት እንጂ ኑኃሚን ጠፍታ ትቀር ነበር፣ ማናቃች ትሆን ነበር። ስለዚህ ከፊል ልባቸው እግዚአብሔርን እያመነ በከፊል ግን የለም፣ በዚህ ዘመን እግዚአብሔር የት አለ የሚሉ አሉ። ሲበሳጩ ስሜታዊነታቸው ወደ ሰማይ የሚወስዱ አሉ። የሰናዖር ሀገር ሰዎች ግንብን በመገንባት ከእግዚአብሔር ጋር ሊጋጩ ስማቸውን ሊያስጠሩ እንደፈለጉ ታውቃላችሁ። እግዚአብሔር ቋንቋቸው ሊደባለቅባቸው ያን ጊዜ ነው። ከእግዚአብሔር ጋር የሚጋጩ ይደቃሉ። ከእግዚአብሔር ጋር የመጋጨት የህይወት ልምምድ ሊኖረን አይገባም። እግዚአብሔር አለ እኛ አለ ስላልነው አይደለም እግዚአብሔር ያለው። በምርጫ የምናጸድቀው ስልጣን አይደለም ያለው። እኛ አምላክ አለ ስላለን እግዚአብሔር አይኖርም፣ እኛ የለም ስላለን የሚኖርና የማይኖር አይደለም።
አለ የምንለው ለመኖር ነው፣ ራሳችን ለመኖር ነው። እንዳትረሱት። እግዚአብሔር አለ ብለሽ ስታምኚ እህቴ፣ እግዚአብሔር አለ አጠገቤ ብለሽ ስታምኚ ለመኖር ነው፣ ለመቆም ነው የምታምኚ። አለልኝ የምትይውን ነገር አለ የምትደገፊበት። ብዙ ጊዜ እናቶች ሲደክማቸው መቋሚያቸውን ይዛሉ ወይ በትራቸውን ከዘራቸውን ይመረኮዛሉ። ለመቆም ሲሞክሩ አምጡ በትሬ ይላሉ። ለመቆም ነው ያን በትር የሚፈልጉት። ለመቆም ነው እግዚአብሔር አለ የምንለው። ድልድዩን እንትኑን ተራሮችና ተራሮች ያለው መሀል ያለውን ገደል ለመሻገር እንደ ድልድይ ነው እግዚአብሔር አለ የምንለው፣ ለራሳችን ነው። እግዚአብሔር ባይታመንም የታመነ ነው ይላል። ባያምኑትም ሰዎች ባያምኑትም በባህር እግዚአብሔር የታመነ ነው። ሰው ሊሽረው አይችልም። ትልቁን የእምነት ምሰሶ የሚመታው አንተማ የለህም እያሉ እንዲህ አይነት የስንፍና አስተሳሰቦችን መለማመድ ነው። አንተ የት አለህ እኔ አጠገብ ማለት አጠገብሽ የተቀመጠውን ባልሽን እንደ መክዳት ነው የሚቆጠረው፣ ከፍቶ እንደ መብላት። ባልሽ አጠገብሽ ቢቀመጥ የለም እሱ አጠገቤ እሱማ ቢኖር ኖሮ ብትይው ምንድን ነው የሚሰማው? በድንጋይ እንደፈለጥሽው ነው የሚሰማው። አጠገብሽ እኮ ነው፣ ችግርሽን ለመፍታት እየሞከረ ነው። አንተ ግን አጠገቤ የት አለ መቼ አጠገቤ ያለ ብለሽ ብትወቅሺው ተነስተሽ ያንን ባል የሚሰማውን ስሜት መገመት አያስቸግርም። እግዚአብሔር አጠገብሽ ሆኖ ሁልጊዜ በሕይወትሽ እየመራሽ እየገባሽ እየወጣሽ እየተነፈሽ እየተነሳሽ የምትኖሪው እንዲሁ በአጋጣሚ የሚመስልሽ ከሆነ በጣም ስህተት ነው። በአጋጣሚ የምትኖር የሚመስል ከሆነ ወንድሜ፣ እጆችን አጥፈህ ስለዘረጋህ ሰውነት ጤነኛ ስለሆነ እሱ የምግብ ውጤትና የስፖርት ውጤት እንደሆነ የሚሰማ ከሆነ በጣም ተሳስተሃል። እግዚአብሔር ስላለ ኖረህ ግን የለም ማለት ልክ አይደለም። እና ሰነፍ ይሄ ስንፍና መለማመድ ነው። ሰነፍ በልቡ አምላክ የለም ይላል። አሁን አንዳንድ ሰው አፉ አይናገርም። አፉ እግዚአብሔር እንዳለ ሊያወራ ይችላል። Even ሰባኪም ሆኖ አስተማሪም ሆኖ እግዚአብሔር የለም የሚል ሰው አውቃለሁ። እግዚአብሔር የለም የሚል ሰባኪ፣ በልቡ እግዚአብሔር የለም ብሎ የሚያምን ግን በአፉ በትልቅ አውደ ምሕረት ላይ የሚናገር፣ እግዚአብሔር የለም ብለህ በአፍህ ግን በልብህ እግዚአብሔር አለ ብለህ በአፍህ በልብህ የለም ብትለው ለመናገር እንደሚጮህ ነሐስ ነህ፣ ባዶ ድምፅ ነው የምትሆነው። እና አገልጋዩም ጭምር የእግዚአብሔር ሰራተኛም ጭምር እግዚአብሔር አለ ብሎ የማያምን እንደ ብዙ እንዳለ ነው የምረዳው። ከሰማይ አምላክ ይልቅ የሀብታሞችን መጠጋት፣ መከተል፣ ተስፋ ማድረግ፣ በባለስልጣናት በጎሳ መሪዎቻቸው ተስፋ ማድረግ፣ ችግርን በዛ በኩል ለመፍታት መሞከር በሃይማኖት መሪዎች ዘንድ ይታያል። ያ ምንድነው? እግዚአብሔርን ያለማመን አለ ብሎ ያለማመን ነው። የፍርድ አምላክ፣ የፍትህ አምላክ፣ የመከናወን አምላክ አለ ብለው የማያምኑ ብዙ መንፈሳዊ ሰዎችም ጭምር አሉ። እግዚአብሔር የተካደው በምዕመናን ብቻ አይደለም፣ በአገልጋዮቹም ጭምር ነው። ለዚህ ነው በመጨረሻው ዘመን ፍርድን ከቤቴ እጀምራለሁ ያለው። ብዙ አገልጋዮች በተሰጠንለት በተላክንበት መንገድ ያላተረፍነው እግዚአብሔር የለም ብለን ስለምናምን እንዲሁ በአፋችን ነው ብዙዎቻችን የምንናገረው እንጂ ልባችን ግን በእግዚአብሔር የመኖር ፍሬ ሕይወታችን ተገልጦ እግዚአብሔር እንዳለ የሚናገር ሕይወት ሊኖረን ይገባል። ሰውን ተስፋ በማድረግ ሰው ትከሻ ላይ በመንጠልጠል ያሳለፍናቸው ዘመናት እግዚአብሔር እንደሌለ ልባችን እንደሚያስብ ማሳያ ነው። ስለዚህ ሰነፍ በልቡ አምላክ የለም ይላል። ልባችን ውስጥ የሚሰማንን ስሜት ነው በደንብ መንፈስ ቅዱስ የሚወቅሰው እንጂ እያሸበሸብን እየቀደስን የምን እያለን መንፈሳዊ ለመምሰል ልንሞክር እንችላለን። አይኖቻችንን ጨፍነን እጆቻችንን ዘርግተን፣ ግን ኢየሱስ አጠገባችን እንዳለ ግን ምን እርግጠኞች ነን? እግዚአብሔር አለ ሃይማኖት ነው። እግዚአብሔር አለልኝ ደግሞ ብሎ ማመን ደግሞ እምነት ነው። እምነት ያ አለ የምንለው አምላክ አጠገባችን እየሰራ እንደሆነ ማረጋገጫው እምነት ነው። የሌለውን ነገር እንዳለ ያሳያል አይደለም? ተስፋ የምናደርገው ነው። የእግዚአብሔርን ክንድ አጠገባችን ሲሰራ የሚያሳየን እምነት ነው። ያ እምነት የሚመጣው አለ ከማለት ነው። እግዚአብሔርን አምላክን የለም የሚል ልብ እንዴት ነው ወደ እምነት ሊመጣ የሚችለው? ወደ ሞተ እምነት፣ ወደማይሰራ እምነት፣ ወደ ባዕድ እምነት ነው የሚሄደው ማለት ነው። ባዕድ አምልኮ ጣዖት ብቻ ሳይሆን ዝም ብሎ መኖር ነው። ዝም ብሎ በእግዚአብሔር አመክንዮ ላይ ባለመስማማት መኖር ባዕድ አምልኮ ነው። አስተሳሰብን ማምለክ ነው። ከጣዖት ጋር መጋደም ነው።
ምክንያቱም ሰይጣን ጣዖታትን በተለያየ መልክ ነው ያዘጋጃቸው። ድሮ በጥንት ሰዎች ዘንድ ዛፎችና እንጨቶች ነበሩ። በአሁኑ ዘመን ሰዎች ደግሞ አስተሳሰብ ነው። አሁን የአስተሳሰብ የአይዲዮሎጂ ዘመን ነው። አመለካከትን ነው ጣዖት ያደረገው። ትክክለኛው እግዚአብሔር እያለ ሌላ የእግዚአብሔር አስተሳሰብ ፈጥሯል ሰይጣን። አይወርድም አይወለድም የሚል አምላክ ፈጥሯል። አንድ ልጁን የላከ እግዚአብሔር እያለ ልጅ የሌለው አምላክ ነው ያለው ሰማይ ላይ ብሎ የስህተት ትምህርት አስተምሯል። አስተሳሰብን አምላክ አድርጓል። እንደዚሁ ማለት ነው። በተለያየ ዘመን የራሳችንን አስተሳሰብ አምላክ አድርገን እንድንቀበል ያደርገናል። ከጣዖት ጋር እንደተጋደመች እንደ ኢየሩሳሌም፣ ባሏን እንደፈታች እንደ ኢየሩሳሌም የተፈታ ያደርገናል። እና እግዚአብሔር የለም እሱማ መቼ ያለ የምትሉ ሰዎች ከዚህ አይነት የኃጢአት ልምምድ ነፍሳችንን ማራቅ ይገባል። ይቆየን። ሰማኑን በልቦናችን ጻፍልን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።